بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين።
وعن أبي الدرداء رضي الله عنه قال:
ከአቢ ደርዳ አላህ መልካም ስራቸውን ይውደድላቸውና ተይዞ
قال النبي صلى الله عليه وسلم:
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
ألا أخبركم بخير أعمالكم
ከሥራ ሁሉ የበለጠ የሆነውን ሥራ አልነግራችሁምን?
وأرفعها في درجاتكم
ደረጃችሁን ከፍ የሚያደርግ
وأزكاها عند مليككم
ጌታችሁ ዘንድ የጠራች የሆነችውን
وخير لكم من الورق والذهب
ለእናንተ ከብርና ከወርቅ የበለጠላችሁን
وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم.
ጠላቶቻችሁን ለእናንተ ከመገናኘት የበለጠ የሆነ እናንተ የእነሱን አንገት መምታትና አንገታችሁ በእነሱ ከመመታት የበለጠ የሆነውን ከጂሃድ በላይ የሆነውን ሥራ አልነግራችሁምን?
قالوا: بلى.
አዎ ንገሩን አሉ።
قال: ذكر الله.
እሳቸውም አሉ አላህን ማውሳት።
أخرجه الموطأ والترمذي.
ሙወጣዕና ትርሚዚ ዘግበውታል። ከሐዲሱ የምንወስደው ቁም ነገር የዚክር አላህን የማውሳትን ታላቅነትና የሚያስገኘው ምንዳ።
وعن معاذ بن جبل رضي الله عنه قال:
ሙዓዝ ብን ጀበል አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ።
ما عمل ابن آدم من عمل أنجى له من عذاب الله من ذكر الله.
አላህን ከማውሳት የበለጠ የአደምን ልጅ ከአላህ ቅጣት ነፃ የሚያወጣው ስራ እኮ የለም።
أخرجه الموطأ والترمذي.
ሙወጣዕና ትርሚዚ ዘግበውታል።
وعن أنس رضي الله عنه
ከአነስ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
يقول الله: أخرجوا من النار من ذكرني يوما
አላህ እንዲህ ይላል፣ እኔን አንድ ቀን ያወሳኝን ሰው ከእሳት አውጡ፣
أو خافني في مقام.
ወይንም የሆነች ቦታ የፈራኝ እኔን ፈርቶ የሆነች ቦታ ላይ ወንጀል ከመስራት የተቆጠበን ከእሳት አውጡ ይላል።
أخرجه الترمذي.
ትርሚዚ ዘግበውታል።
وعن معاذ بن جبل رضي الله عنه
ከሙዓዝ ብን ጀበል አላህ መልካም ስራቸውን ይውደድላቸውና ተይዞ
أن النبي صلى الله عليه وسلم قال:
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
ما من مسلم يبيت على طهر ذاكرا
አንድም ሙስሊም የለም ማታ ሲተኛ ጦሃራ ሆኖ አላህን እያወሳ ያደረ
فيتعار من الليل يسأل الله خيرا من الدنيا والآخرة
አልጋው ላይ ባለበት እየተገላበጠ አላህን የዱንያና የአኼራን መልካም ነገር ጠየቀ፣
إلا أعطاه إياه.
አላህ ያ የጠየቀውን ነገር ቢሰጠው እንጂ።
أخرجه أبو داود.
አቡ ዳውድ ዘግበውታል። ከሐዲቱ የምንወስደው ቁም ነገር ማታ በጦሃራ መተኛት፣ ውዱ አድርጎ ማለት ነው። የማታ ዚክሮችን ብሎ መተኛት፣ ሌሊት እንቅልፍ ውስጥ ሆነን ነቃ ስንል አላህን እያወሳን አልጋው ላይ አሁንም ደግሞ ተገላብጠን እየተኛን ምን ጠይቀውን እኮ የዱንያ የሚሆን የአኼራ ጉዳይ አላሁ ሱብሓነሁ ወተዓላ ቢሰጠን እንጂ። ከእንቅልፍም ተነስተን ውዱ አድርገን ሁለት ረክዓ ሰግደን አላሁ ሱብሓነሁ ወተዓላን ብንለምነው ማረን ስንለው ይምራል፣ ስጠን ስንለው ይሰጣል። ስለዚህ የአላህ ባሪያዎች ሆይ በዚህ ስራ ላይ አንዘናጋ።
وعن أبي موسى رضي الله عنه
ከአቢ ሙሳ አላህ መልካም ስራቸውን ይውደድላቸውና ተይዞ
عن النبي صلى الله عليه وسلم قال:
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
إن مثلي ومثل ما بعثني الله به
የኔና አላህ እኔን የላከበት ምሳሌ
كمثل رجل أتى قومه فقال:
ህዝቦቹ ዘንድ እንደመጣ ሰውዬ ምሳሌ ነው።
يا قوم، إني رأيت الجيش بعيني وإني أنا النذير العريان،
ህዝቦቼ ሆይ እኔ እኮ የጠላትን ሰራዊት በሁለት አይኖቼ በግልጽ አይቻለሁ። እኔ እኮ ግልጽ አስጠንቃቂ ነኝ።
فالنجاء
አምልጡ፣ ነፃ ውጡ።
فأطاعه طائفة من قومه فأدلجوا،
ከህዝቦቹ ከፊሉ ታዘዙት፣ ከዛም አመለጡ፣ ነፃ ወጡ፣
فانطلقوا على مهلتهم.
ወደ መልካም ሄዱ።
وكذبت طائفة منهم
ከነሱ ውስጥ ከፊሎቹ አስተባበሉ፣
فأصبحوا مكانهم،
አንሄድም ብለው ቦታቸው አነጉ።
فصبحهم الجيش فأهلكهم واجتاحهم.
ሰራዊቱ በንጋቱ ያዛቸው፣ አጠፋቸው፣ አደጋ ደረሰባቸው።
فذلك مثل من أطاعني واتبع ما جئت به،
የዚህም ምሳሌው እኔን የታዘዘኝና የመጣሁበትን የተከተለ፣
ومثل من عصاني وكذب ما جئت به من الحق.
እኔን ያመፀኝና ከእውነት በኩልም እኔ የመጣሁበትን ያስተባበለ ሰው ምሳሌው ይህ ነው።
رواه البخاري.
ቡኻሪ ዘግበውታል። ከሐዲሱ የምንወስደው ቁም ነገር አንደኛ፣ መልእክተኛውን የታዘዘ አላህ እንደታዘዘ ነው። መልእክተኛውን ያመጸ አላህ እንዳመጸ ነው። ሁለተኛ፣ መልእክተኛውን የታዘዘ ዱንያ አኼራው አማረ። ሶስተኛ፣ መልእክተኛውን ያመጸ ሁለት አገር ከሰረ። የአላህ ባሪያዎች ሆይ፣ ነብዩ ሰለላሁ ዐለይሂ ወሰለም እኛን የሚጠሩበት ጉዳይ በጠቅላላ ሁለት ሀገር እኛን ሕያው የሚያደርግ ነውና መልእክተኛውን በመታዘዝ ላይ በሁሉ ጉዳያችን የእሳቸውን ሸሪዓ በመከተል ላይ ነፍሴንም እናንተንም አደራ አደራ እላለሁ። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።